በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ጾሙ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ ለውጥ የምናመጣበት፣ ምሕረት የምናገኝበት፣ መልስ የምንሰጥበት ጾም እንዲሆንልን እግዚአብሔር አምላካችን የእሱ መልካም ፈቃድ ይሆንልን። ለዛሬ በዚህ በቪዲዮ በኩል ልመጣ የቻልኩበት ምክንያት ቴሌግራም ላይ እንደጻፍኩላችሁ ዛሬ ቪዲዮ እንደምሰራ ተናግሬ ነበር። ቪዲዮ የምሰራውም ስለ በቡሬ ወረዳ ስለሚገኘው ስለ ሽማጎ ደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ነው። እንግዲህ እዛ ላይ ብዙ ነገር ጽፌላችኋለሁ። ያው የተወሰነ ነው የጻፍኩት። በእርግጥ ሙሉ መረጃ ላይሆን ይችላል። እንግዲህ እኔ እዛ ቤተክርስቲያን ላይ እዛ ዩኒቨርሲቲ በምማርበትና ጉባኤ ቤት በነበርኩበት ሰዓት ነው ቤተክርስቲያን የማውቀው። እዛ ላይ ለመጻፍ እንደሞከርኩትም አንድ ሙሉ ማህሌተ ጽጌ እዛ አሳልፌያለሁ እና በእውነት ካህናቶቹ እንደዚህ የሚባሉ አይደሉም። ማለት አሉ ብዙ አባቶች ካህናት አባቶች አሉ ብዙ ሰው የሚያከብሩ፣ የነዛ ግን በጣም ይለያል በእውነት። እኛ እዛ ቦታ ሄደን ማህሌተ ዜማ ነው ማህሌተ ጽጌ መልኩን ማለት ነው። እሱን ነው የምናግዛቸው፣ እሱን ነው አብረን የምንጮኸው እንጂ ሌላ ምንም የምናደርግላቸው ነገር የለም። Plus ከበሮ እንይዝላቸዋለን፣ ውዳሴ ማርያም እንደግማለን፣ እናደግማለን፣ እናድላለን። ከዛ ውጭ ሌላ ምንም ያደረግንላቸው ነገር የለም። እኛ ስቡሕ ብለን አልቆምንም፣ ወይም ደግሞ አትብ ብለን ሰዓታትም አልቆምንላቸውም። ዝማሬ እስመ ለዓለምም ብለንላቸው አይደለም። ግን እኛ ለእነሱ ትልቅ እንግዳ ነበር። ምን ያክል ቦታው ሰው እንደሌለው ብታስቡትና ማለት በአይነ ሕሊናችሁ ቢመጣላችሁ በጣም ከባድ ነው በእውነት። ይህን ያክል ቤተ ክርስቲያን ሰው ያጣችበት ቦታም አለ። ከተማ ላይ እንደምታዩት ነው። አገልጋዩ ከመብዛቱ የተነሳ ጭራሽ እኔን እዩኝ እኔን እዩኝ አይነት ነገር ነው ማለት። አገልጋይ ለምን በዛ አይደለም፣ ግን ደግሞ እንደዚህን ያክልም የተቸገሩ ቦታዎች ስላሉ ለእነዚህም ቦታዎች መድረስ ይኖርብናል። እንግዲህ ቤተ ክርስቲያን በአዲስ መልኩ አሁን በጭቃ ነው የሰሩት። ያው ከገጠር አንጻር እሺ ይሁን ችግር የለም። በጭቃም ሆኖ ግን በጣም ብዙ ነገር ይጎድለዋል። ለምሳሌ መብራት የላቸውም፣ በሶላር ነው የሚጠቀሙት። ሶላር ደግሞ እንደምታውቁት mic አይሰራም፣ ቅዳሴው በስነ ስርዓት አይሰማም። እዛው ቤተ ክርስቲያን ውስጥ ያልሆነ ሰው መስማት አይችልም። ስለዚህ ጠዋት ጠዋት ቅዳሴ ጀምረዋል ወይ ኪዳን ጀምረዋል ብሎ ሊሄድ የሚችል ሰው የለም። በዛ ላይ በአካባቢው ላይ ያሉት ሰዎች ከ150 ከ200 አይበልጡ እውነት ለማውራት። እነዛም ታዲያ ለቤተ ክርስቲያን ያላቸው ፍቅር ያውም ወንጌል በሌለበት እንደዚህ ከተማ ላይ እንደምናየው እንዲህ እንዲህ እንደሚላጋው መምህር አንዱ በዚህ አንዱ በዚህ እንደሚመጣበት አይደለም። አንድ መምህር እንኳን ለስሙ የለም። እንደዛ ሆኖ ግን እምነታቸው ብታዩት በጣም ጠንካራ ነው። ስለዚህ እነዚህን ሰዎች በምንችለው ነገር ግዴታ በገንዘብ ብቻ አይደለም ሰው የሚረዳው፣ በማተሪያል ብቻ አይደለም ሰው የሚረዳው። ትልቁ እርዳታ ከሀሳብ ነውና የሚጀምረው። ሀሳባቸውን በመካፈል ችግራቸውን በመካፈል ልንደርስላቸው ይገባል። ቤተ ክርስቲያኑ በዋናነት እንግዲህ ከበሮ የለውም። ለምሳሌ አንድ፣ ሁለተኛ ጸናጽል የላቸውም፣ መቋሚያ የላቸውም፣ መቅረዝ የላቸውም። እሱን እንደሚፈልጉ በጣም ነግረውኛል። በዛ ላይ ደግሞ እንግዲህ አቅማችን ከፈቀደና እግዚአብሔር ከረዳን ጀነሬተርም ያስፈልጋቸዋል መብራት እስኪገባላቸው ድረስ። በሶላር አዋጭ አይደለም። እንደዛ ሊሆን የሚችልበትን መንገድ share ካደረግን፣ ለወዳጅ ለዘመዶቻችን መላክ ከቻል፣ ለምናውቃቸውም ለማናውቃቸውም ሰዎች ይህን መልእክት ማስተላለፍ ከቻል ይህን ነገር በእርግጠኝነት ማድረግ እንችላለን። ይህን ነገር የእኔ፣ የአንተ፣ የአንቺ፣ የእናንተ የሁላችን ጉዳይ ነው። ዋጋችን ምድራዊ አይደለም። በምድር የምንጠብቀውም አንድም ዋጋ የለም። ሁሉን ነገር የምንጠብቀው በሰማይ ነው። ስለዚህ ሰማዕቱ ቅዱስ ጊዮርጊስ በበረከቱ በቃል ኪዳኑ እንዲጎበኘን እርዳታው፣ አማላጅነቱ፣ ተራዳኢነቱ፣ ጠባቂነቱ ከሁላችን ጋር እንዲሆን የምንችለውን ነገር ማድረግ መቻል አለብን። በነገራችን ላይ በብር ከምንረዳው ይልቅ ሀሳቡን share በማድረግ ለሌሎች በማድረስ የምንረዳው እርዳታ ይበልጣልና ይህንን ሁላችሁም እንድታስቡበት ለማሳሰብ እወዳለሁ።
እንግዲህ ምናልባት ገድለ ቅዱስ ጊዮርጊስን አንብባችሁት ሊሆን ይችላል። እዛ ላይ አንብባችሁ ከሆነ እነ አፄ ምኒልክ የአድዋን ጦርነት እንዴት እንዳሸነፉት history እንደሚያወራላችሁ አይደለም፣ ወይ ደግሞ የዝም ብሎ አፈ ታሪክ ላይ እንደሚወራው አይደለም። የምር ገድለ ጊዮርጊስ ተአምሩ ላይ ማለት ነው። ተአምረ ጊዮርጊስ የመጨረሻው ታምር እና ወደኋላ አንድ አለ፣ ሁለት ታምራቶች አሉ። በእውነት እነሱን ብታነቡ በጣም ነው የምትገረሙት። ሊቀ ሰማዕታት ቅዱስ ጊዮርጊስ ይህን ያክል ነው ለኢትዮጵያ ማለት ነው። የኢትዮጵያ ገበዛ አይደል የሚባለው? ይህን ያክል ነው ለኢትዮጵያ ባለውለታው። ታዲያ ይህንን ታላቅ ሰማዕት እዛ እንደዛ እየተቸገሩ፣ ካህናቶች እንደዛ እየተቸገሩ ማየት አይከብድም ወገን? እንግዲህ በምንችለው ምናልባት ተማሪዎች ልትኖሩ ትችላላችሁ፣ ችግር የለም። ግን ተማሪ መሆኑ 10 ብር፣ 10 ብር ዋጋ አለው። 10 ብር እዛ ቦታ ላይ ዋጋ አለው። ሁለት ሻማ ይገዛል ወይ ሁለት ጧፍ ይገዛል። ሁለት ጧፍ ማለት ለነሱ ትልቅ ነገር ነው። ሁለት ሻማ ማለት ለነሱ ጥሩ ነገር ነው። እና አንድ ሻማ ወይ አንድ ጧፍ መቻል ቀላል ነገር አይደለም። ምናልባት እዚህ ላይ ጧፍ በዝቶ ስላየን፣ ሻማ በዝቶ ስላየን አንድ ጧፍ ወይ አንድ ሻማ ዋጋ ላይገባን ይችላል። ምንም በሌለበት ግን 1 ብር ዋጋ አለው ቤተሰብ። ይህንን ነው ማወቅ መቻል ያለባችሁ። ምናልባትም 1 ብር ጎሎባችሁ ትራንስፖርት በእግራችሁ ሄዳችሁ ታውቁ ይሆናል አይደል? 1 ብርም ዋጋ አለው። ዋጋ የሌለው ነገር የለም። እንደዛ ስለሆነ ይሄ ለመንፈሳዊ አገልግሎት ነው። የቻልነውን ያክል እንደዛ እናድርግላቸው። ለምሳሌ እንግዲህ ስራ የጀመሩ ወንድሞችን ለማናገር እየሞከርን ነው። በእርግጥ ለምሳሌ እነሱ እንግዲህ ከተስማሙና እሺ ብለዋል፣ እርግጠኛ አይደለሁም። ከአንድ ወር ደመወዝ ላይ ለምሳሌ 15,000 ብር የሚበላ ሰው 1500ን ለአስራት ለበኩራት ያወጣል። ይህን አስራት በኩራት ይህ ታላቅ ቤተክርስቲያን እስከሚቋቋም ድረስና ነገሮች እስኪመቻቹላቸው ድረስ ለሽማጎ ቅዱስ ጊዮርጊስ ቤተክርስቲያን አስራት ብንሰጥ ለካህናቶቹ የሆነ የሆነ ነገር ማድረግ እንችላለን ማለት ነው። አንደኛ እዚህ ቦታ ላይ ያለው ችግር በጣም ውስብስብ ነው። በእውነት ካህናቶቹ አንደኛ ደሞዝ የላቸውም፣ የሚያገለግሉት ያለ ደሞዝ ነው። ሁለተኛ አምስት ብቻ ናቸው። ሶስት ዲያቆን፣ ሁለት ካህን፣ ሶስት ካህን፣ ሁለት ዲያቆን። ጎበዝ፣ የቅዳሴ ስርዓት ደግሞ እንደዚህ ሌላ ቦታ ላይ ወይ ደግሞ ሆቴል ገብቶ እንደመውጣት አይደለም። በጣም ጥንቃቄ የሚያስፈልገው ነው። እንደው መተካት እንኳን የማይቻልበት ጊዜ አለ። መተካካት የማይቻልበት ጊዜ አለ። ለምሳሌ አንድ ሰው በሌሊት ተጻብኦ ቢመታው ወይም ህልመ ሌሊት ቢመታው፣ በመንገድ ሲሄድ እንቅፋት ቢመታው፣ እሾህ ቢወጋው ቅዳሴ መግባት አይችልም። እንግዲህ አምስት ናቸው። ከአምስቱ አንደኛው ምን እንደሚያጋጥመው አናውቅም። እንደዛ ቢሆን ቅዳሴ ታጎለ ማለት ነው። እንደዛ ቢሆን አገልግሎት ተቋረጠ ማለት ነው። አያችሁ ምን ያክል የሰው ችግር እንዳለ። እነዚህ አምስቱ ተማረው አሕዛብ እንዳይሆኑ ምን ለዚህ ከሆነ ብለው ያው ብዙዎቹን እንደምታዩቸው ነው። ድሃ ከመሆን ፕሮቴስታንት ሆኜ ገንዘብ እየተከፈለኝ ገንዘብ ኖሮ ለምን ዘንጬ አልኖርም የሚባልበት ጊዜ ላይ ስለሆን አገልጋዮቻችንን እንዳናጣቸው የበኩላችንን እናድርግላቸው። የግድ ብሩ በአንዴ ይሁን እኮ አይባልም። ቀስ እያልን ማድረግ እንችላለን። ብቻ ለመርሳቱ ነው። ባገኛችሁት አጋጣሚ እንግዲህ የባንክ book ለማመቻቸት ሞክረናል። እኔ እሳቸው ጋር ደውዬላቸው ነበር፣ ቀሲስ መሀሪ ጋር የባለቤታቸውን account ሰጥተውኛል። በዛ account የበኩላችንን እናድርግላቸው። እኔም በግል ለማውራት የምትፈልጉ ካላችሁ ቴሌግራም ላይ ስልክ ቁጥር ያለላችሁ በዛ መደወል ትችላላችሁ። ከሰኞ እስከ ዓርብ ከ2 ሰዓት እስከ 11 ሰዓት ስራ ስለምሆን ከዛ በኋላ ብትደውሉ ደስ ይለኛል። እናንተ የማይመቻችሁ ከሆነ ግን ደውሉ፣ ችግር የለም። ሰዓት አጣብቤ እናንተን ለማውራት እችላለሁ፣ ችግር የለም፣ አያስቸግርም። እንደዛ እናደርጋለን። እኔ አንድ ያየሁትን ነገር ልንገራችሁ። አብይ ጾም ማለት ነው ስንት ቀን ነው ያለው? 55 ቀን። 55 ቀን ሙሉ በእያንዳንዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤተ ክርስቲያን ውስጥ ብዙ ነገር ነው የሚደረገው። ያን ያደራረስ፣ ጾመ ድጓው፣ ምዕራፉ በቃ የድጓ ዕቃ እንዳለ የሚደረሰው ያኔ ነው። የዜማ ስርዓት የሚደረሰው ያኔ ነው። ዳዊት የሚተዛዘለው ያኔ ነው። እዛ ቤተ ክርስቲያን ላይ ግን ጽድቁ ቀርቶብኝ እንደሚባለው ነው። አይደለም ዳዊት ማስተዛዘል፣ አይደለም ምዕራፉ፣ ጾመ ድጓው፣ ድጓው ቀርቶ በእውነት ሰዓታት እንኳን የሚቆሙት ከአምስቱ ካህናት አንዱ ካህን እነኚህ ቀሲስ መሐሪ የምላችሁ ማለት ነው። ሰዓታት በጣም ከባድ ነው። ሁላችሁም ታውቁታላችሁ። ምሽት 3 ሰዓት ወይ ምሽት 6።